ሰላም ጤና ይስጥልን ውድ የካፒታል YouTube channel ተከታታይ ቤተሰቦቻችን፣ በዚህ ሳምንት በጋዜጣችን የወጡና ከሰሞኑ እየተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከተካተቱት አበይት ጉዳዮች መካከል የግል ኩባንያዎች ተጨማሪ እሴት ታክስ እንዲሰበስቡ በመንግስት ተጠይቋል። 81% ጭማሪ የተደረገበት ደሞዝ የሀገሪቷን ሀብት የሚሻማ ነው ተብሏል። ሶስቱ ግዙፍ ተቋማት ከግዢ መመሪያ ውጪ ሆኑ የሚሉትን መረጃዎች ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁን እያለን ወደ ቀዳሚው ዝርዝር ዘገባችን አቀናን። የግል ኩባንያዎች የቫት ገቢ እንዲሰበስቡ አንድ ሀገራዊ ጥናት አመለከተም። የኢትዮጵያ ግብር ገቢ ለማሳደግና የሀገሪቱን የግብር ለሀገር ውስጥ ምርት ጥምርታ ለመጨመር ትላልቅ የግል ኩባንያዎች የተጨማሪ እሴት ታክስ ወይም ቫት ገቢን የመሰብሰብ ኃላፊነት እንዲወስዱ የገንዘብ ሚኒስቴር ይፋ ያደረገው አዲስ ጥናት መክሯል። ይሁን እንጂ አሁን በሕዝብ ተቋማት ላይ ብቻ የተጣለውን የግብር ገቢ የማስቀረት ስርዓት ወደ ግል ዘርፍ ለማስፋፋትም ያለመ ነው። የገንዘብ ሚኒስቴር በቅርቡ ያወጣው የኢትዮጵያ ግብር ለሀገር ውስጥ ምርት ጥምርታ የንጽጽር ግምትና የአፈጻጸም ትንተና ፖሊሲ በተሰኘ ሪፖርት መሰረትም እንደ አውሮፓውያን አቆጣጠር በ2015/16 እና በ2022/23 መካከል የግብር ገቢ ለሀገር ውስጥ ምርት ጥምርታ በ4.6% ቀንሷል። ለዚህም ዋነኛ ምክንያቶች እንደ ህዝብ ኢንቨስትመንት መዳከም፣ የውጭ ንግድ ቅናሽና ግብር የማክበር ባህል መጎዳት መሆናቸውን በጥናቱ ተመለክቷል። የቀረበው ጥናት የግብር ገቢን ለማሻሻል ትላልቅ የግል ኩባንያዎች ከመንግስት አካላት ጋር የሚያደርጉት ግዢ ላይ የቫት ገቢ የመሰብሰብ ኃላፊነት እንዲሰጣቸው ጠይቋል። በአሁን ጊዜ 15% የሆነው የቫት መጠን ከሰሃራ በታች ያሉ የአፍሪካ ሀገሮች አማካይ የሆነውን 17.5% እንዲሆን፣ እንዲሁም በቅርቡ በነዳጅ ላይ የተጣለው የቫትና የኤክሳይዝ ታክስ ከሌሎች ሀገሮች ጋር የነበረውን የግብር ክፍተት ለመቀነስ እንደሚረዳም ተጠቁሟል። ጥናቱም እነዚህ ለውጦች ተግባራዊ ከማድረግ በፊት ጥንቃቄ እንደሚያስፈልግ አስጠንቅቋል። የግል ኩባንያዎች የቫት ገቢ መሰብሰብን ሲጀምሩ ትክክለኛ አፈጻጸማቸውን ለማረጋገጥ ጥብቅ ኦዲት አስፈላጊ መሆኑም ተጠቁሟል። በተጨማሪም የቫት መጠንን መጨመር ግብር ከሚከፍሉና ከማይከፍሉ ንግዶች መካከል ያለው ልዩነት በማስፋት ህጋዊ የንግድ እንቅስቃሴንም ሊያዳክም እንደሚችልም አሳስቧል። ሪፖርቱ ኢትዮጵያ የግብር ገቢዋን ለማሳደግ በዋነኝነት ከውጭ ወደሚገቡ ምርቶችና ከመንግስት ዘርፍ በሚሰበሰበው ግብር ላይ ከመመካት ይልቅ ከግል ዘርፍ የሚገኘውን ገቢ ማጠናከር እንዳለባትም አጽንኦት ሰጥቷል። ወደ ቀጣይ መረጃችን አቀናን። ለመንግስት ሰራተኞች የተደረገው የደሞዝ ጭማሪ አገሪቷ ካላት የልማት ፍላጎት አንጻር የሚያስፈልጋትን ሀብት የሚሻማ መሆኑ ተገለጸም። የሲቪል ሰርቪስ ኮሚሽን ዛሬ ያሳወቀው የመንግስት ሰራተኞች ደሞዝ ጭማሪ የአገሪቱን የልማት ፍላጎት የሚያሻሙ የሀብት እጥረቶችን ሊያስከትል እንደሚችል አስታውቋል። ይሁን እንጂ መንግስት የሰራተኛውን የኑሮ ሁኔታ ማሻሻል ቅድሚያ የሚሰጠው በመሆኑ ይህ ውሳኔ እንደተላለፈም ገልጿል። በመግለጫው እንደተብራራውም የኢትዮጵያ መንግስት ለደሞዝ የሚያወጣው ወጪ ከአጠቃላይ የመንግስት ወጪም ከ30 እስከ 32% ድርሻም ይይዛል። አሁን የተደረገው የደሞዝ ማሻሻያ ከ160 ቢሊዮን ብር በላይ ጭማሪ በጀት እየጠየቀም ሲሆን ይህ ለደሞዝ የሚወጣውን ጠቅላላ ዓመታዊ ወጪ ወደ 560 ቢሊዮን ብር ከፍ ያድርገዋል። ይህ ጭማሪ አገልግሎቶችንና መሰረተ ልማቶችን ለማስፋፋት ከሚያስፈልገው ሀብት ላይ የሚሻማ ቢሆንም መንግስት የሰራተኛውን ኑሮ ማሻሻል አስቀድሟል ነው የተባለው። በዚህ መሰረት ዝቅተኛ ደሞዝ ከብር 4760 ወደ ብር 6000 ብር በማደግ የ26% ጭማሪ አግኝቷል። በተመሳሳይ የዲግሪ ተመራቂ መነሻ ደሞዝ ከ6940 ወደ ብር 11500 ብር ከፍ ያለ ሲሆን ይህም የ65.7% ጭማሪ ታይቶበታል። በተመሳሳይም ከፍተኛው ደሞዝ ደግሞ ከብር 21492 ብር ወደ 39000 ብር በማደግ ከፍተኛውን የ81.5% ጭማሪ ማሳየቱን ካፒታል ከኮሚሽኑ መግለጫ ተመልክቷል። መንግስት የደሞዝ ጭማሪው በቂና የመጨረሻ እንዳልሆነም ገልጿል። ይሁን እንጂ የሀገር ውስጥ ኢኮኖሚ እያደገ በሄደ ቁጥር ሁሉም የህብረተሰብ ክፍል የብልጽግና ተቋዳሽ እንደሚሆን ተስፋም ተጥሎበታል። የንግዱ ማህበረሰብ ይህንን የደሞዝ ጭማሪ ሽፋን በማድረግ በሸቀጦች ላይ ህገወጥ የዋጋ ጭማሪ እንዳያደርጉ ማስጠንቀቂያ የሰጠ ሲሆን መንግስት ጥብቅ ቁጥጥር እንደሚያደርግና አስፈላጊ ከሆነም አስተማሪ እርምጃ እንደሚወስድም አሳውቋል። ወደ መጨረሻው መረጃችን አቀናን። ሶስቱ ግዙፍ የልማት ድርጅቶች ከአዲሱ የግዢ መመሪያ ውጭ ሆነዋል። በኢትዮጵያ የህዝብ ፋይናንስ ዘርፍ ያለውን ሁኔታ በማብራራትና አሁን ያለውን ውስብስብ የግዢ ስርዓት በትክክለኛው መንገድ ለማድረግ በሚል የገንዘብ ሚኒስቴር ለሁሉም የፌዴራል መንግስት የልማት ድርጅቶች የግዢ አፈጻጸም ወጥ የሆነ መመሪያም ለመፍጠር ዓላማ አድርጓል የተባለው አዲሱ መመሪያ በስራ ላይ አውሎታል። መመሪያው ለረጅም ጊዜ በዓለም አቀፍ አበዳሪዎችና የአገር ውስጥ የመንግስት ጥናቶች ሲታመንበትም የነበረውን ሁሉም የልማት ድርጅቶች በአንድ የህግ ማዕቀፍ ስር እንዲመጡ የማድረግ የላቀ እርምጃ ነው ተብሏል። ሆኖም ግን የተበጣጠሱና ወጥነት የጎደላቸው የግዢ ደንቦች የሚተካው ይህ መመሪያም በሁሉም የልማት ድርጅቶች ላይ ግን አልተተገበረም። በአስደናቂና አወዛጋቢ በሆነ ሁኔታም ሶስት ትላልቅና ስትራቴጂካዊ የመንግስት ልማት ድርጅቶች የኢትዮጵያ አየር መንገድ ግሩፕ፣ የኢትዮጵያ ነዳጅ አቅራቢ ድርጅትና የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ልዩ ነጻነት ተሰጥቷቸዋል። ይህ ነጻነት የገንዘብ ሚኒስቴር የተለየና ለድርጅቶቹ ባህሪ የሚስማማም መመሪያ እስኪወጣላቸው ድረስ ከነበራቸው የግዢ ማንዋሎችና መመሪያዎች ጋር እንዲቀጥሉ ያስችላቸዋል። በፌዴራል መንግስት ባለቤትነት የተያዙ የመንግስት የልማት ድርጅቶች የግዢ አፈጻጸም መመሪያ ቁጥር 1070/2017 የተሰኘው አዲሱ መመሪያም ሰፊ ውይይቶችን ተከትሎ የተጠናከረ ሲሆን በኢትዮጵያ የሕዝብ ፋይናንስ ስርዓት ውስጥ የነበረን ማቋረጥ ችግር ለመፍታት ምላሽ ተብሎ ይገመታል። ለዓመታት የልማት ድርጅቶቹ አንድ ወጥ የሆነ የህግ ማዕቀፍ አለመኖር ወጥነት የጎደለው አሰራርን ፈጥሮ የነበረም ሲሆን ለሀገሪቱ የብድር አገልግሎት ከሚሰጡ አበዳሪዎች ጋርም የክርክር ነጥብ ሆኖ ነበርም። አግባብነት ባላቸው አካላት የተካሄደ ጥናት ሁሉም የመንግስት የልማት ድርጅቶች ወጥ በሆነ የህግ ማዕቀፍ ስር መሆን እንዳለባቸው ደምድመዋል። መመሪያው የግዢ አፈጻጸምና የንብረት አስተዳደርን በተመለከተ ወጥ ደንቦችን ለመፍጠርም ያለመ መሆኑም ተጠቁሟል። በፌዴራል መንግስት የግዢ አፈጻጸምና የንብረት አስተዳደር ላይ የአቅም ግንባታና የቁጥጥር ስልጣን ያለውም የመንግስት ግዢና ንብረት ባለስልጣን አዲሱ የህግ ማዕቀፍ በመቅረጽ በውይይቶቹ ውስጥ ማዕከላዊ ሚናም ተጫውቷል። ከጉዳዩ ጋር ቅርበት ያላቸው ባለሙያዎች እንደገለጹት አዲሱ ማዕቀፍ ሁሉንም የመንግስት የልማት ተቋማት ወደ ሶስት የተለያየ ምድቦች ለመከፋፈል ይፈልጋል የተባለ ሲሆን የፋይናንስ፣ የአገልግሎትና የአምራች ዘርፎች በሚል ነው የተገለጸው።
የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።